السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጠይባ የ YouTube channel ተከታታዮች እንዴት አመሻችሁልኝ? الحمد لله ሰላም ነኝ። ኢንሻአላህ ዛሬ የማሳያችሁ የመቅሉባ አሰራር ይሆናል ማለት ነው። እንግዲህ የሚያስፈልገንን ግብአቶች እኔ አዘጋጅቻለሁኝ። በጣም ቀላል ነው፣ ሁሉም ቤት ውስጥ የሚገኝ ነው ማለት ነው። ኢንሻአላህ አሁን አሳያችኋለሁ ማለት ነው። طبعا አሁን ምን አለኝ እዚህ ጋር እንደምትመለከቱት فلفل رومي አለኝ። 3 حبة فلفل رومي ነው ያለኝ። እዚህ ጋር ደግሞ ቱም አለኝ። እናንተ እንግዲህ እንደምትፈልጉት መጠን አድርጉ። እዚህ ጋር ካሮት አለኝ፣ 5 حبة ካሮት አለኝ። እዚህ ጋር صدور دجاج አለኝ። በትንንሹ ነው የከተፍኩት ማለት ነው። مربع مربع አድርጌ ነው የከተፍኩት። እዚህ ጋር بقدونس አለኝ፣ የታጠበ بقدونس ነው። እዚህ ጋር ሽንኩርት አለኝ። ሽንኩርት እንግዲህ እንደ አስፈላጊነቱ ነው የምትጠቀሙት። እኔ ወደ 6 حبة ነው የተጠቀምኩት ማለት ነው። እዚህ ጋር የምትመለከቱት ቃሪያ አለኝ። እዚህ ጋር ደግሞ ድንች አለኝ ማለት ነው። በመቀጠል እዚህ ጋር ደግሞ እንደምትመለከቱት እዚህ ጋር بهارات ወይም ቅመማ ቅመም ነው። እዚህ ጋር ከሙን አለኝ። እዚህ ጋር ጨው አለኝ ወይም ملح አለኝ። እዚህ ጋር فلفل مشكل፣ እዚህ ጋር ደግሞ فلفل أسود አለኝ። እዚህ ጋር ደግሞ ዘይት አለኝ ማለት ነው። እንደምትመለከቱት እንግዲህ እዚህም ሩዝ አለኝ። ኢንሻአላህ ወደ አሰራሩ እንሄዳለን ማለት ነው። በዚህ መልኩ ካሳየኋችሁ አሁን ከትፌ ደግሞ አሳያችኋለሁ ማለት ነው። ውዶችዬ ይሄው እንግዲህ በዚህ መልኩ ቆራርጬዋለሁኝ ማለት ነው። طيب فلفل ሮሚውንም ይኸው በዚህ መልኩ በረጃጅሙ ከትፌዋለሁኝ። ሽንኩርቱንም በዚህ መልኩ ከትፌያለሁ ረጃጅም አድርጌ ማለት ነው። بقدونس ኡም ይኸው በትንሹ ከትፌያለሁ። እዚህ ጋር ደግሞ ነጭ ሽንኩርት ያሳየኋችሁ ነው። እዚህ ጋር ካሮት አለኝ በረጃጅሙ ነው የተከተፈው ማለት ነው። እዚህ ጋር ደግሞ ድንች አለኝ። ድንቹ ያው مربع ነው የከተፍኩት ማለት ነው። ልጠብሰው ነው ማለት ነው። እና እዚህ ያው ዘይት አለኝ። ሁሉም ነገር አዘጋጅቻለሁ። እንግዲህ ወደ አሰራሩ ነው የምሄደው ማለት ነው። እንግዲህ አሁን ሽንኩርታችንን እናደርግ ነው ማለት ነው። ዘይት አድርጌ ያለሁኝ ያው ሽንኩርቴን እያረኩ ነው ማለት ነው። ሽንኩርት እያረግን ነው። አሁን ሽንኩርታችንን ኢንሻአላህ እናቁላላለን ማለት ነው። አሁን ወደ ማቁላላቱ እየሄድን ነው ማለት ነው። ሽንኩርታችንን ኢንሻአላህ ዘይትም አድርጌያለሁ። እንደዚህ ሆኖ ይቁላላ ማለት ነው። ኢንሻአላህ እንግዲህ በዚህ መልኩ እያቁላላሁት ነው። ቪዲዮ እንዳይረዝምባችሁ እዚህ ላይ ላቁመውና ኢንሻአላህ በደንብ አቁላልቼው አሳያችኋለሁ ማለት ነው። ጣብዬ ይሄው እንግዲህ በዚህ መልኩ አቁላልቼዋለሁ ማለት ነው። ሽንኩርቴን እያቁላላሁት እገኛለሁኝ። አሁንም ቅድም ያሳየኋችሁን ሁለቱን ቃሪያ አድርጌያለሁኝ። ይኸው እዚህ ጋር እንደምትመለከቱት ማለት ነው። አሁን ከዚህ ለጥቄ የማደርገው ኢንሻአላህ አሳያችኋለሁ ማለት ነው። ወረጋ የሚሉት ይሄንን እኔ ስሙን አላውቀውም። ይሄንን ሁለት እጠቀማለሁ። ይሄው ጊርፋ እንጨቱን ማለት ነው እጠቀማለሁኝ። አብሬ አቁላለዋለሁ ማለት ነው። እንደዚህ እያቁላለሁ እገኛለሁ። ይታያችሁ እንደዚህ ላድርገው ማለት ነው። ነው አሁን እንደዚህ በመቀጠል ኮርኩም ወይም ህርዳ እጠቀማለሁ ማለት ነው።
አዋህደዋለሁኝ። እኛ ላይ ይታያችኋል ኢንሻአላህ። እንደዚህ ሆኗል። አሁን እንግዲህ በመቀጠል የምናደርገው ምን ይሆናል መሰላችሁ? ዶሯችንን ነው ማለት ነው። ዶሬ ይሄው እንግዲህ ቅድም አሳይቻችኋለሁኝ። በደንብ አርጌ ነው ያጠብኩት። በሎሚ በከል በዱቄት ነው ያጠብኩት ማለት ነው። እንግዲህ እኛ እዚህ ሀገር ላይ በተለይ አረብ ሽሮ የለም፣ በሽሮ ነው ሀገራችን የሚታጠበው፣ በሽሮና በሎሚ ነው። አሁን ይሄን እንደዚህ እናደርጋለን ማለት ነው። ይሄው እንደዚህ አድርገን እናቁላለዋለን ማለት ነው።
طيب أول ملعقة ماش.
እንግዲህ ይሄው ዶሮ በዚህ መልኩ እየተቁላላ ነው ማለት ነው። አሁን ደግሞ ቅድም ያሳየኋችሁን እዚህ ጋር እንደምትመለከቱት ከሙን አለኝ፣ فلفل مشكل አለኝ፣ فلفل أسود አለኝ፣ ጨው አለኝ። እዚህ ጋር የምትመለከቱት ደግሞ نعناع ነው፣ የተፈጨ نعناع አለኝ። ይሄንን ደግሞ አሁን እዚህ ላይ አደርጋለሁ ማለት ነው። ይሄው እንግዲህ ዶሯችን በዚህ መልኩ በስሎልናል ማለት ነው። አሁን በመቀጠል የምናደርገው ኢንሻአላህ ካሮት ይሆናል ማለት ነው። ብስሚላ ካሮታችን እናደርጋለን ወይም መጀመሪያ ግን ነጭ ሽንኩርታችንን እንጠቀም ማለት ነው። እኔ እንደዚህ ነው የምጠቀመው። ነጭ ሽንኩርቴን አድርጌያለሁኝ እንደምትመለከቱት ይሄው ነጭ ሽንኩርቴን አደረኩኝ። እንደዚህ ነው እንግዲህ። በመቀጠል ደግሞ እንደነገርኳችሁ ካሮታችን እንጠቀማለን ማለት ነው። እናንተ አለማብዛትም ትችላላችሁ። እኔ ግን خضار ስለምወድ በተለይ ካሮት እወዳለሁ እና አደርግበታለሁ ማለት ነው። ካሮት ለጤናም ስለሚመከር ብታበዙበትም ችግር የለውም ማለት ነው። እንደዚህ አደረኩኝ ማለት ነው። አሁን ወደ ማቁላላቱ እንሄዳለን። ይሄንን በደንብ ካቁላላሁ በኋላ فلفل أخضر ኡን ነው የምጠቀመው ማለት ነው። አሁን እንግዲህ ይሄ እስከሚቁላላ ድረስ አብራችሁ ይቆዩ ማለት ነው። ሀባይ ማለት ነው። ኢንሻአላህ ከ4 ከ5 ደቂቃ በኋላ እንገናኝ ማለት ነው። እንግዲህ ይሄው እንደምትመለከቱት ሁሉንም አድርጌያለሁ። የቀረኝ ይሄ በቅዶንሱና ተደባልቆብኝ ነው فلفل أخضر ኡ ነው የቀረኝ ማለት ነው። ከዛ በኋላ መጨረሻ ላይ ኢንሻአላህ ያለውን ነገር ደግሞ አሳያችኋለሁ። ሩዜን ደግሞ አጥቤ በሞቀ ውሃ እንትን ብየዋለሁኝ ማለት ነው፣ አስቀምጨዋለሁ ማለት ነው። በሞቀ ውሃ አርጌ መጀመሪያ በደንብ ጠቡ። ከዛ በኋላ ለ10 ደቂቃ ለ20 ደቂቃ ያክል በሞቀ ውሃ ውስጥ ዘፍዝፋችሁ አስቀምጡት ማለት ነው።
አሁን እንግዲህ ዶሯችንን እኔ በስሎልናል፣ አልበሰለልንም። ካሮታችንንም እኔ አብረን ማሻአላህ ተባረከላህ ይሄው ቆንጆ ሆኖ በስሎልናል። አሁን የምንጠቀመው فلفل أخضر ኣችንን ይሆናል ማለት ነው፣ ወይም فلفل رومي የረጃጅሙ ቃሪያ ማለት ነው። እኔ ስሙን አላቅም በአማርኛ ግን ይሄ አሳይቻችኋለሁ። ይሄ ነው ማለት ነው።
ውዶችዬ፣ እኔ ቅመም ይሄን ያክል ይሄን ያክል መላጊያ ያላልኩት ምክንያቱም መጠኑን የዶሯችሁንም መጠን እናንተ ናችሁ የምታውቁት። እኔ አንድ እንትን ነው፣ 4 صدور دجاج ነው የሚይዘው ወይም ስጋውን ብቻ በዚህ በክንፉ በኩል ያለውን እሱን ብቻ ነው፣ አራት ነው ውስጡ ያለው፣ አንድ ኪስ ነው የተጠቀምኩት ማለት ነው። እሱን ነው የተጠቀምኩት። አራት ነው የሚይዘው፣ አራቱንም ነው የተጠቀምኩት። እንደዛ ከሆነ 2 ملاقة مشكل ቅመም ያስፈልገናል። 2 ملاقة ደግሞ ከሙን ያስፈልገናል። 1 ملاقة ጨው ያስፈልገናል። እንግዲህ እንደ እንትናችሁ ነው፣ የአይቼም እጨምራለሁኝ። እኔ ሩዙ ላይ ስለምጨምር ዶሮ ላይ ብዙም አላበዛበትም ማለት ነው። ናአና ደግሞ 1 ملاقة ይበቃችኋል ማለት ነው። ያው አብሮ እንትን ስለሚል ጣዕም ይሰጠዋል ነው ናአና። አክዳሩም ወይም ደግሞ እንትኑ ካላችሁ fresh ኡ ቆንጆ ነው። እኔ ስለሌለኝ ያዘጋጀው ስለነበር እሱን ነው የተጠቀምኩት ማለት ነው። እና ይሄን ይመስላል እንግዲህ። ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ እላችኋለሁኝ። አሁን በዚህ መልኩ ታቁላላን فلفل أخضر ኣችንን ምን እንጨምራለን? بقدونس ኣችንን ይሆናል ማለት ነው። ይሄው እዚህ ጋር እንደምትመለከቱት ይሄው በዚህ መልኩ እናዋህዳለን ማለት ነው። እንደዚህ ሆኖ ይብሰል ኢንሻአላህ። አሁን የቀረን ሩዛችንን መቀቀል ይሆናል ማለት ነው። እስከዛ ድረስ እንግዲህ አብራችሁ ይቆዩ እላችኋለሁ። ይሄው ሩዜን በዚህ መልኩ እንትን ብያለሁ። አሁን እንግዲህ ላበስለው ነው ማለት ነው። አሁን መጀመሪያ ትንሽ ዘይት ጠብ አደርግበታለሁ ማለት ነው። ይበቃኛል። በመቀጠል ትንሽ ጨው አደርግበታለሁ። ምክንያቱም ዶሮ ጨው ስላለው እንዳይበዛብን ትንሽ ነው የምጠቀመው። አላስበቃኝ ነው ትንሽ ነው የምጠቀመው። ትንሽ ይሄው እንደዚህ አድርጌያለሁ። አሁን በመቀጠል ውሃ ነው የማደርገው ማለት ነው። ውሃ አደርጋለሁ ማለት ነው። ይሄው እያሳየኋችሁ ነው መስራት የምፈልገው። ይሄው እዚህ ጋር ውሃ አደረኩኝ ማለት ነው። ይሄው አሁን እንግዲህ ወደ እሳቱ እንወስደዋለን ማለት ነው። እንደምትመለከቱት እንግዲህ ሩዛችን በስሎልናል። ይሄው እንደዚህ እያደረግን ውሃውን እዚሁ እያስቀረን ወደዚህኛው እንደዚህ እናደርጋለን ማለት ነው። ውሃውን እዚሁ ማስቀረም መቻል አለብን። ይሄው ሩዙ ትንሽ ነው መብሰል ያለበት፣ ምክንያቱም እዚህ ስለሚበስልልን ማለት ነው አብሮ። በዚህ መልኩ አዘጋጀዋለሁኝ። እና ኑ ቶሎ ዛሬ እኛ ዘንዳ ማለት ነው ሀፍላ ስላለ ኑ ቶሎ ማለት ነው። ይሄ ሁላ ሊበሉት ነው የሚል እኮ አይጠፋም። ብዙ ናቸው ሰዎች፣ በጣም ብዙ ናቸው ማለት ነው። ይሄው እንግዲህ ወደዚህ አድርጌያለሁ ማለት ነው። ይሄው እንግዲህ በዚህ መልኩ ሆኗል። አሁን ደግሞ ምን እጠቀማለሁ ከላዩ ላይ መሰላችሁ? ይኸው እዚህ ጋር እንደምትመለከቱት ألوان أصفر زعفران بودرة ይላል ማለት ነው። አረበኛ የምታነቡ ካላችሁ ማለት ነው። እዚህ ጋር ألوان
أصفر፣ زعفران powder ይሄንን እጠቀማለሁ ማለት ነው ላዩ ላይ። ይሄ እንግዲህ ሩዝ ملونة ወይም መግሉባ ይባላል ማለት ነው በአረቦች። ይሄ እንደዚህ አድርጌዋለሁ። ኢንሻአላህ ወደ ሰሃናው ሳረግ ደግሞ አሳያችኋለሁ ማለት ነው። ምክንያቱም እንደነገርኳችሁ ሀፍላ ስላላቸው ሰዎች ይዘውት ሊሄዱ ነው የሰራሁት ማለት ነው። ስለዚህ ኢንሻአላህ በሰኒያ አድርጌ አሳያችኋለሁ ማለት ነው ይዘው ሲሄዱ። እስከዛው ድረስ በዚሁ እንሰናበት። በነገራችን ላይ ድንቻችን በስሎልናል። እዚህ ላይ እንግዲህ የምትመለከቱት ብረት ድስቱ በጣም ስለሞላ እኔ የምጠቀመው እንደ decor ከላይ ነው የምጠቀመው ማለት ነው። طيب حبايب በኋላ አሳያችኋለሁ። ማሻአላህ ተባረከላህ፣ ማሻአላህ ማሻአላህ ማሻአላህ። እንግዲህ ይሄን ይመስላል ውዶችዬ፣ በጣም የሚያምረው ማሻአላህ ተባረከ ረህማን። Wow ነው። Wow wow wow! ስሩ፣ ሞክሩ። ወላሂ በጣም ነው የሚጣፍጠው። ሀቂቀተን በጣም ቆንጆ ነው። ይሄው እዚህ ጋር በጣጥስ ወይም ድንቹን በዚህ መልኩ ቆራርጬ እዚህ ውስጥ አድርጌዋለሁ። በዚህ ነው የምጠብሰው። እኔ ዘይት አልጠብስም። በዚህ ውስጥ ትንሽ ዘይት ጠብ አድርጌ እንትን እለውና በዚህ ነው የምጠብሰው ማለት ነው። በዚህ በፍሩን ነው የምጠብሰው ማለት ነው። ሩዙ ደግሞ እዚህ ጋር እንደምትመለከቱት በውሃ እንትን ብየዋለሁኝ፣ ዘፍዝፌዋለሁኝ ማለት ነው። አሁን በቅቶታል። እንግዲህ ወደ መቀቀሉ ነው የሚሄደው ማለት ነው። ይሄን ውሃ እደፋዋለሁኝ። ሌላ ንጹህ የሞቀ ውሃ ነው የምጠቀመው ማለት ነው። እዚህ ላይ እንግዲህ ሩዙ ላይ ጨው አደርጋለሁኝ እንደ ሩዜ መጠን ማለት ነው። ዘይት እጠቀማለሁ ትንሽ። ከዛ ትንሽ ነው የሚበስለው። ትንሽ ተበሰለልኝ በኋላ እዚህ ያዘጋጀሁት ሶስ ወይም የዶሮ ኩሽና የሰራሁት ላይ እዛ ላይ ነው የማረገው ማለት ነው። ትንሽ ተበሰለ በኋላ አንጠፍጥፌ እዛ ላይ አረገዋለሁ ማለት ነው። እንግዲህ ይሄን ይመስላል። ኢንሻአላህ ትወዱታላችሁ ብዬ ተስፋ አደርጋለሁ። እስከ መጨረሻው አብራችሁኝ ሆኑ
ውዶችዬ። እንግዲህ እንደምትመለከቱት ይሄን ይመስላል ሩዛችን ማለት ነው። መቅሉባችን በዚህ መልኩ በስሎ እንግዲህ ለእኔ የሚሆን አዘጋጅቻለሁ ማለት ነው። ኑ አብረን እንብላ። እነሱ እንግዲህ ሂደዋል ይዘው ማለት ነው። ሰንያ ላይ አድርጌ ላሳያችሁ ነበረ ግን አልተመቸኝም ማለት ነው። ኢንሻአላህ እነሱ እዛ ሄደው ከሰወሩልኝ አሳያችኋለሁ ማለት ነው። እና በዚህ መልኩ ለእኔ አስቀርቻለሁ ማለት ነው። እንብላ፣ ፍቅር ካለ ይበቃናል። እንብላ ብያለሁ። እና ይሄን ይመስላል የዛሬው ውሎዬ። እንግዲህ ከወደዳችሁ like፣ share፣ subscribe ማድረጋችሁን አትርሱ። እኔ በጣም ወዳችኋለሁ ለአላህ ስል፣ ከኔ በላይ አላህ ሱብሃነሁ ወተዓላ ይውደድልኝ ማለት ነው። በዚህ አጋጣሚ ሳርዬ share ስለምታደርጊልኝ፣ like subscribe እንዲያደርጉኝ እንትን ስለምትይኝ ከልብ አድርጌ አመሰግናለሁኝ። YouTube ላይ ሀቂቃ እኔ ሰርቼ እለወጥበታለሁኝ ብዬ ሳይሆን እንደናንተ አይነቶች መልካም እህቶችና ወንድሞችን አፍርቼበታለሁ ማለት ነው። በርቺ፣ አይዞሽ ለምትሉ በሙሉ ሁላችሁንም ከልብ ነው የማመሰግነው። አላህ ጀዛችሁን ይክፈላችሁ። የሰው ልጅ ጀዛ አይከፍልምና አላህ ሱብሃነሁ ወተዓላ ጀዛችሁን ይክፈላችሁ። ሞሚዬም ካብዬ እነዚህ ዶ ሁላችሁንም ከልብ ነው የማመሰግነው። Like፣ share፣ subscribe ስለምታደርጉልኝ በጣም በጣም ነው የማመሰግነው ማለት ነው። እና ሁላችሁንም ከልብ አመሰግናለሁ። በ comment ም እንትን ለምትሉኝ እህቶች ለምታበረታቱኝ ከልብ ነው የማመሰግነው። እንደ እናንተ አይነት መልካም ሰዎችን ያብዛልን ነው የምንለው። ሌላ ምንም የምንለው ነገር የለም። ሀገራችንን ሰላም ያድርግልን ኢንሻአላህ። ከጦር አውድማ ወጥታ ሀገራችን ሰላም ሰፍኖባት የምናይ አላህ ያድርገን። ሁላችሁም በዱዓ በጸሎት በርቱ፣ ጠንክሩ እላለሁኝ እና ለአላህ ብዬ በጣም ነው የምወዳችሁ። አላህ ሱብሃነሁ ወተዓላ ከኔ በላይ ይውደድልኝ። እንግዲህ ከወደዳችሁ አሁንም like፣ share፣ subscribe ማድረጋችሁን አትርሱ እላለሁ። አብሬያችሁ የቆየሁት እኔ ጠይባ ሙሁዬ ነኝ። መልካም ጊዜ።
በሌላ ቪዲዮ እስከምንገናኝ ድረስ።
الفلوس.